ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ አለው ፈጣሪ ይመስገን። እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬ ፍጡራችንን ይህን በመሰለ መልኩ ሰርተናል። ለየት ያለ ሳንዱሽ፣ የእንቁላል ሳንዱሽ በ toast እንዴት እንደምንሰራ አሳያችኋለሁ። እንዲሁም ደግሞ ይሄኛውን ምንድነው የሚባል ስሙ ደግሞ ጠፍቶብኛል። እንግዲህ እሱን እንዴት እንደምንሰራ የዛሬ የምግብ አሰራራችንን የፍጡራችን እናሳያችኋለን። ተከታተሉን። ምን እንደሚያስፈልገን ግብአቶቹ እናሳያችኋለን። እዚህ ጋር የሚያስፈልገን لحم مفروم አለ፣ የተፈጨ ስጋ፣ بقدونس፣ كزبرة፣ بصل أخضر፣ كرنب ወይ ጥቅል ጎመን፣ جزر ወይ ደግሞ ካሮት ያስፈልጉናል ማለት ነው። እዚህ ጋር ደግሞ ቁንደ በርበሬ፣ ከሙን ያስፈልጉናል። እንዲሁም ሽንኩርት። እነዚህን ግብአቶች አድርገን ነው አንድ ላይ የምንሰራ ማለት ነው። እነዚህ ይመስላሉ። እነዚህን አንድ ላይ ወስደን ማዋሃድ ነው በቃ እሳት ላይ ማለት ነው። ዘይት አይጨመርም። ከፈለጋችሁ ትንሽ ጨምሮ፣ አትጨምሩበት የተመረጠ ነው። እኔ አልጨምርም ዘይት። ከጨመርኩም ዘይት ዘይቱን ትንሽዬ ብቻ ነው። ጨው፣ እነዚህን ይመስላሉ። ይህም በመሰለ መልኩ ሂደን እንትን እንላለን ማለት ነው። እሳት ላይ እናዋህዳቸዋለን አንድ ላይ ለብ ለብ በማድረግ መልኩ ማለት ነው። ጥቅል ጎመኑንም ሁሉንም እዚህ ጋር አንድ አይነት ይመስላል። እንዲሁም ቃሪያ መጨመር ትችላላችሁ ከፈለጋችሁ። በግዱኔስም አለው ኩዝበራም አለው እዚህ ጋር ያው ስለተከታተፈ አንድ አይነት ነው የሚመስለው ሁሉም። እንዲሁም بصل أخضر አለ ወይ ደግሞ የባህሩ ሽንኩርት። ይሄ የተፈጨ ስጋ ነው። ከለሩ የትንትን ያለ ይመስላል፣ የበሰለ ስጋ ይመስላል፣ ግን አይደለም። ፍሬሹ ስላልሆነ ነው ማለት ነው። ይሄ ለየት ያለው ነው። እንዲሁም ደግሞ እዚህ ጋር የእንቁላሉ ሳንዱች ደግሞ ቲማቲም አለኝ፣ جبنة ክራፍት፣ جبنة موزاريلا፣ بقدونس፣ كزبرة ትንሽ ትንሽ፣ እንዲሁም ደግሞ የተቀቀለ እንቁላል እንደዚህ ተከትፎ እነዚህን አንድ ላይ ሁሉንም እናዋህዳቸዋለን። ትንሽ ጨው እንጨምራለን። አንድ ላይ ነው የምናደበላልቃቸው ማለት ነው በማንኪያ። እንዲሁም جبنة سايلة ወይም جبنة ቡክ እሱንም እንጨምራለን ማለት ነው አብረን። ከዛ ሳንዱሻችንን እንሰራለን። ቀላልና ቆንጆ እንዲሁም ጣፋጭ የሆነ የሳንዱሽ አሰራር ነው። ድብልቅልቅ ታደርጋላችሁ። ትንሽ ከሙን፣ ጨው ትጨምራላችሁ። እንደተለመደው فلفل أسود ወይ ቁንደ በርበሬ የምንለው እናደበላልቅና ሳንዱሻችንን እንሰራለን። ሳንዱሻችንን ደግሞ በእንትን እናደርጋለን ማለት ነው፣ ቀይ በሚያደርገው ማለት ነው። እኔ የ toast ነው የምሰራላችሁ ማለት ነው። Toast የተቆራረጠው ዳቦ በሱ ነው ዛሬ የምሰራው ይሄኛውን። እና ያው ረመዳን ላይ የተለያዩ ምግቦች ስለሚሰሩ የተለያዩ ነገሮች እዚህ ጋር እንደምታዩት እንዲታያችሁ ብዬ በዚህኛው አድርጌዋለሁ። ያው ቅድም እንዳያችሁት ነው በዚህ ማለት ነው። እንቁላሉም ይኸው ድፍኑንም አድርጌላችኋለሁ ያው እንዲታያችሁ በግልጽ ሆኖ ማለት ነው። እሱንም ያው ከትፌ ልጨማምረው ነው። ለብለቅለቅ ታደርጉና ሳንዱሻችሁን ስርት። በጣም ቆንጆና ጣፋጭ جبنة ምላችሁ ደግሞ ይሄ جبنة ነው የተጠቀምኩት ማለት ነው። جبنة ክራፍቱ ይሄ ነው። ከታትፋችሁም ሆነ ገሽራችሁ፣ እንዲሁም جبنة موزاريلا ደግሞ ይሄ የቤዛው ነው። እነዚህ ናቸው ግብአቶቹ ማለት ነው። እነዚህም በመሰሉ መልኩ አንድ ላይ አዋህዶ ቆንጆ ሳንዱሽ መስራት ለቁርስ የሚሆን እራትም ቀለል ያለ ከፈለጋችሁ ትችላላችሁ መስራት፣ ያው በምንም ሰዓት ማለት ነው። ከሙን የጨመርኩት፣ فلفل أسود ወይ ቁንደ በርበሬ፣ ጨው፣ በቃ እነዚህ ናቸው። ከዛ ጁብናዬንም እጨምራለሁ። ሁሉንም ጨምሮ ማዋሃድ ነው እና ወደ ሳንዱሻችን መሄድ ነው ማለት ነው። በጣም ቀላል ነው፣ ደስ የሚል ነው። በጣም ይጣፍጣል። ያው ጁብና ይኸው ጨምሬያለሁ፣ አንድ ማንኪያ ዋህጃለሁ ማለት ነው። ሁሉን ነገር ጨማምሬ ይሄን ይመስላል። ያው እንደ መጠናችሁ ነው የምትጨምሩት። ይሄኔ ብዙ አይደለም የምሰራው፣ የተለያየ ሌላ ነገሮች ስላሉ ትንሽ ነው የምሰራው። አንድ ማንኪያ ጨምሬያለሁ ለጊዜው ማለት ነው። ያው ይሄ لحم مفروم ነው ታውቃላችሁ። ይሄኛው ለሱ ነው ማለት ነው።
ሽንኩርቱም እንትኑ ቅጠላ ቅጠሎቹም እንዳሉ ሆኖ ማለት ነው። አሁን ወደ አሰራሩ እንሄዳለን። ተከታተሉኝ። ያው እዚህ ጋር አዋህጄ ጨርሻለሁ ማለት ነው። ሶስ ይጨመራል፣ ጨው ይጨመራል፣ እንደ በርበሬ፣ ከሙን፣ ጨው፣ በቃ ሌላ ነገር የለውም ቅመሞች ማለት ነው። እንዳሳየዋችሁ ይሄንን ነው የምሰራው። እንትኑ ይሄ ነው ቂጣው ማለት ነው። ይሄን ለመስራት ነው እና አሁን ጨርሻለሁ። ልጠቀልል ነው ማለት ነው። ጠቅልዬ ከዛ እንጠብሳለን። ከፈለጋችሁ ፍሮን ውስጥ ማስገባት ትችላላችሁ፣ oven ውስጥ ከፈለጋችሁ ደግሞ መጥበስ በዘይት። እኔ ግን በዘይት ነው የምጠብሰው፣ ምክንያቱም ቶሎ እንዲቀለኝ ማለት ነው። አሁን ወደ መጠቀለሉ ሊሄድ ነው ማለት ነው። እስኪ አብረን እንጠቀልላለን ማለት ነው። Sorry ይቅርታ፣ ይሄኛውም አብሮ ገብቶብኛል ማለት ነው። አረታተብ ላይ ይቅርታ ይደረግልኝ ማለት ነው። ያ ይሄኛው የእንቁላሉ ስለሆነ ነው፣ አንድ ላይ ስለቀረጽኳቸው አንድ ቀን ስለሰራዋቸው ነው የተደበላለቁብኝ ማለት ነው። ይሄን ሶስ ነው ዘይት ዘይቱን እንዳልኳችሁ ዘይት ከምትጨምሩ ከጨመራችሁም ትንሽ ዘይት ጨምሩ። ዘይት አያስፈልገውም ሲጀመር። ይሄን ሶስ ነው የምትጨምሩበት ማለት ነው። ይሄ በጣም አሪፍ ሶስ ነው፣ ያጣፍጠዋል፣ የሆነ የተለየ ጣዕም ይሰጠዋል ማለት ነው። ዘይት ዘይቱን የተጠቀምኩት ዘይት እነዚህ ተጠቅሜ ነው የሰራሁት ማለት ነው። አጨማመሩ ላይ እንዳያችሁት ነው ቅደም ተከተሉ ማለት ነው። ይህም በመጨረሻ ላይ ትጨምራላችሁ። እንዲሁም ሎሚ ጨምሩበት፣ ሎሚ ጨምቃችሁ ጨምሩበት። እኔም ጨምሬያለሁ ሎሚ። ሎሚ በጣም ደስ የሚል ጣዕም ነው የሚሰጣችሁ ማለት ነው። ሶሱን እንደምታዩ ጨመርኩኝ። ይሄ ሎሚ ነው አሁን የጨመርኩበት፣ ግማሽ ሎሚ። አሁን ወደ መጠቅለሉ እንሂድ። ያው ቂጣው ይሄን ይመስላል ሲወጣ ከውስጡ ቅጠሉ ማለት ነው። ይሄን በመሰለ መልኩ ጠቅልያለሁ። አሁን ወደ መጥበሱ እንሄዳለን ማለት ነው። ጨርሻለሁ ጠቅልዬ። እንደዚህ አድርጋችሁ የምትጠቀልሉት እንዴት ጨምሩና ጥፍጥፍ። እኔ ያው በአንድ እጅ ስለሆነ አይመቸኝም፣ እኔ በአንድ እጅ መስራት ማለት ነው። ለዛ ነው። እዚህ ጋር ዱቄት እንትን የፍርኖ ዱቄት በጥብጣችሁ ለማጣበቂያ ማድረግ አለባችሁ። ያው እንዳይጨርሻለሁ። ሸምቡሳዎቼም ሁሉም ተዘጋጅተዋል። አሁን ወደ አጠባበስ እንሄዳለን። ጠብሼ አሳያችኋለሁ ማለት ነው ቤተሰቦቼ። ዛሬ ፍጡር ይሄን በመሰለ መልኩ ጸዳ ባለ ነገር ሰርተናል። ዳቦዬንም እንትን ሳንዱሼንም ያው እንደዚህ አድርጌ ከዛን ከላይ ደግሞ ከአንዳንድ ከድንበታለሁ ማለት ነው። ከዛ ወደ እንትኑ እንሄዳለን። አሁን ከላይ ደግሞ አምጥቼ አንድ ከድንበታለሁ። እንደዚህ አመታችሁ ትከድኑበትና ታስገባላችሁ መጥበሻ ውስጥ ማለት ነው። ከዛ ምርጥ ሆኖ ይወጣላችኋል። ይህን ይመስላል። አሁን ተጠባብስ ነው ማለት ነው። ሰዓቱም ደርሷል። አሁን ወደ ውስጥ ላስገባ ነው። ገስቴር አድርጌበታለሁ ከስር፣ ከዛ ዘጋዋለሁ ማለት ነው። ይሄ መጥበሻው ነው። ክድን ነው የማደርግበት እና በሙቀቱ ደስ የሚል እንትን ይሰጠዋል። ይኸው ከድኛለሁ። እኔ በዚህ ነው የምሰራው ማለት ነው።
ዘይቴ እየጋለ ነው፣ ልጠብስ ነው ማለት ነው። ያው ይሄን ቅጣ እንትኑ እንድታዩት ነው። ይሄን በመሰለ መልኩ ጠባብሼ ወጥቼ አውጥቻለሁ ማለት ነው። ይሄን ይመስላል። ሸምቡሳይንም ሁሉንም ጠባብሻለሁ። እንደምታዩት አሁን ወደ ሱፍራ ሊሄድ ነው። ሳንዱሽን ደግሞ እየጠበቅኩ ነው ማለት ነው ላወጣ። ሱፍራ ጋር ላደርስ ነው። ገና ሱፍራ አላደረኩም። እኛ ቤት ፍጡራችን ይሄን ይመስላል። በተለያየ ነገሮች ነው የምንፈጥረው ማለት ነው። አሁን ሳንዱሽ ይውጣልኝና አንድ ላይ ሳንዱሽን ማሳያችኋለሁ። ወደ ሱፍራ ሄዳለሁ ማለት ነው። አጠቃልዬ ለጊዜው ገና እየሰራሁ ነው ያለሁት፣ እየጠባበስኩ ነው ሁሉንም። ሰንቡሳዎችንም እንትኑን ጨርሻለሁ። ደስ የሚል ቀላል እንዲሁም ቆንጆ የሆነ ምግብ ሰርተናል። እኛ በነገራችን ላይ ሩዝ መኮረና ምናምን አንሰራም ፍጡር ላይ ማለት ነው። እንደምታዩት ሳንዱሽ አሁን ወጥቶልኛል። ተመልከቱት፣ በጣም ነው የሚያምረው። እንደዚህ ትቆርጡታላችሁ ማለት ነው። ያው ቀይ ሆኖ ደስ የሚል መገርመሽ ሆኗል። እንዲቆራርጣችሁ ታቀራርባላችሁ። አሁን ጨረስን። ይህን በመሰለ መልኩ ሰርተን ጨርሰናል። አሁን ወደ ሱፍራችን ልንሄድ ነው። ሰዓት ደርሷል፣ ሊያዝን ነው ማለት ነው። ይሄን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ጣፋጭ የምግብ አሰራር ነው። እየሰራችሁ ብሉ፣ ትወዱታላችሁ ውዶቼ። Like፣ share፣ subscribe በማድረግ አበረታቱኝ። እወዳችኋለሁ። ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Comment አስተያየታችሁን አስቀምጡልኝ ከስር ማለት ነው። Bye bye። በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ ቤተሰቦች። መልካም የረመዳን ጾም ይሁንላችሁ ለምትጾሙ፣ በስደት ያላችሁ ለሀገራችሁ ፈጣሪ ያብቃችሁ። ወዳችኋለሁ። ሰላም ሁኑልኝ።